ረድማን ያ አላህ አለ፣ አለቀሰ። ከሀኒያ ጋር ወደ ኮምቦልቻ የሄደበትን መንገድ ረገመው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ሰላም እያለሁ እንዴት ናችሁልኝ? ክፍል 4 ዛሬ ይዤላችሁ መጥቻለሁ። ቀጥታ ወደ ታሪኩ አላበዛባችሁም፣ ቆይታችሁ ከኔ ጋር ይሁን። ፉአድ ታይት ሆቴል ቁጭ ብሎ የረድማንን መምጣት ይጠባበቃል። ልክ ሲገባ ሲያየው እጁን አውለበለበለት። መጥቶ ተቀመጠ። ሰላምታ ከተለዋወጡ በኋላ ፉአድ ምን ይምጣልህ አለው። አይ አይ ምንም አያስፈልግም፣ ይልቅ ለምን እንደፈለግከኝ ንገረኝ። እሺ፣ ከዛ በፊት ግን ቃል ግባልኝ አለው። ኢንሻአላህ የምችለው ከሆነ። ምን መሰለህ ረድማን፣ ሩመይሳ የፈይሰልን ሀቂቃ በሙሉ እውነታውን አውቃለች፣ ማጋለጥም ትፈልጋለች። ሀኒያ ደግሞ ማንንም አልሰማም ብላለች ብሎ የተፈጠረውን ነገር ሁሉ ፉአድ ለረድማን በዝርዝር ያስረዳው ጀመር። አዎ ስልክ ስታወራ ከአጠገቧ ነበርኩ እያለ ጊዜ ብቻ ብዙ ብዙ ነገሮችን አወራው። አንድ ሳምንት ብቻ ነው፣ መፍጠን አለብን። እሺ በቃ ነገ ሁላችንም ተገናኝተን እንወያይበታለን። አሁን ከወጣሁ አይቀር ሀፊዝ ጋር ሂጄ ልምጣ። እሺ በቃ ጥሩ። ተሰነባበቱ። ወላሂ ሱመ ወላሂ እውነቴን ነው ኢማን፣ ሀኒያ የፈይሰል እህት አይደለችም። አገባሻለሁ ብሎ የሚጫወትባት ተራኛዋ አይጥ እንጂ ካላመንሽኝ ብላ ከስልኳ ፎቶ አሳየቻት። ኢማን ከጠረጴዛው ላይ ብርጭቆዋን አንስታ ትንሿ ጎንጨት አለች። እሺ ከእኔ ምንድን ነው የሚጠበቅብኝ አለች። ሩመይሳ መነጽሯን በጣቷ ገፋ እያደረገች ፈገግ አለች። ሀኒያ ዛሬ ያለ ወትሮዋ ሳሎን ቤት ተቀምጣለች። እናትና አባቷ አላምን ብለው አይን አይኗን ይመለከቷታል። እሷ ግን ስልኳ ላይ ተተክላ አታያቸውም። ድንገት የግቢያቸው በር በመሃል ይቆረቆራል። ሀኒያ ኧረ ቀስ ልትሰብሩት ነው እንዴ እያለች ከፈተችላቸው። ሁዘይፍና ያስሚን ነበሩ። ያላሰበችውን ፊት ስታይ ደንግጣለች። ሁዘይፍ ልክ እንዳያት አቀረቀረና ሀኒ ይቅርታ አረግሽልኝ አላት። የበፊቷ ሀኒያ ብትሆን ያለምንም ጥርጥር ይቅርታ ትለው ነበር። አሁን ግን ጥያቄውን ችላ ብላ ያስሚንን ሳመቻትና እንዴት መጣችሁ አለቻት። እሱ የመጣው በቅርቡ ኒካ ያሰረላትን ያስሚንን ከቤተሰቦቹ ጋር ለማስተዋወቅ ነበር። አባቱ ታመው ስለነበር የኒካ ዝግጅቱን ኮምቦልቻ ሂደው መታደም አልቻሉም ነበር። ቅር ቢለውም ሰርጉን ደሴ ለማድረግ ማቀዳቸው አረሳሳው። ገና ከመግባቱ ካልጠበቀው ሰው ያልጠበቀውን ንግግር ሲሰማ ብቻ ተናዷል። ያስሚንን እጇን ይዞ ሀኒያን አልፈዋት ገቡ። ልክ ሳሎን ቤት አሰላሙ አለይኩም ብለው ሲገቡ ሩመይሳ ከክፍሏ በሩጫ ወጣችና ወንድሜ ሀቢቢ ብላ ተጠመጠመችበት። እንዳቀፈችው ወደ ጆሮው ጠጋ አለችና ያሰላም የምትገርም ሚስት ነው ያለችህ አለችው። አሁንም መናገሯን አላቆመችም። አንተ ይህን ያህል ተናፋቂ ሁነሃል ለካ አለችና ያስሚንን አቀፈቻት። ለእሷን በጆሮዋ እንዲህ አለቻት፣ ይሄን ወንድሜን ካገባሽ እንግዲህ ብዙ ኃላፊነት አለብሽ ተወጪው ብላ ሁለታቸውንም ፈገግ አስባለቻቸው። ሩመይሳ ያስሚንን ገና በአንድ ቀን ወዳት ልትሞት ነው። ቤተሰቡ በሙሉ ጭምር። አንዳንድ ሴቶች በአለባበሳቸው በውበታቸው ዘንድ ተወዳጅ የሚሆኑ ይመስላቸዋል። እንደ ያስሚን አይነቶች ግን በአኽላቃቸውና በአስተሳሰባቸው ነው የሚወደዱት። መልክ ብቻ ይዘው ስሜታቸውን ከሚያበላሹ ወንዶች ውጭ ተወዳጅ የመሆናቸው ዕድል ከመርፌ ቀዳዳ የጠበበ ነው። ሙስሊም ሴት ደግሞ ከሁሉም በላይ እምነቷ ላይ ትኩረት እንድታደርግ ነው የታዘዘችው። ከአላህ ጋር ያላት ቅርርብነትና ውዴታ በመጨመረ ቁጥር ተወዳጅና ተከባሪ ትሆናለች። በፊቷ ሳይሆን በልቧ ውበት እልፍ ታንበረክካለች። ሁዘይፍ እኔ ማመን አልቻልኩም፣ ይቺ እኔ ጋር ያደገችው እህቴ አይደለችም አለ ፊት ለፊት የተቀመጡትን ሩመይሳና ያስሚንን እየተመለከተ።
ያስሚን አዎ እኔ ሀኒያን ያወቅኳት ግቢ እያለን ነው። አንድም ቀን እንደዚህ ስታወራ ሆነ ሰውን በቃላት ስትጎዳ አይቻት ሰምቻትም አላውቅ። ሲጀመር በጸባዩዋ ነው የምትታወቀው አለች። ሩመይሳ መነጸሯን አውልቃ ማስቀመጫ ውስጥ እየከተተች ለዛ ነው ማታ ደወልኩላችሁ። እኔና ፋፊ አንድ ሀሳብ አምጥተናል። ሁዘይፍ ማን ነው እሱ አለ። ፋፊ ማለት ፉአድ ጓደኛዬ ነው። ሁሉንም ነገረቻቸው። ያስሚንና ሁዘይፍ ተያዩና ወሬሽ ግን ለሰማሽ ብቻ ጓደኛሞች አትመስሉም አላት። የሀፍረት ሳቅ ሳቀችና ገደል ግቡ እሺ ብላቸው ከክፍሏ ወጣች። ለምን እንዲህ ሲሉኝ ልቤ ቶሎ ቶሎ ይመታል። ከፉአድ ጋር ያለ ግንኙነት ምንድን ነው? እውነት ጤነኛ ነው ብላ አሰበች። ማሰብ ማንን ገደለ? የዛኔ ሚጥሚጣ በላሽ ጥቁር መነጸሩን ቡኒ ነው ሲለኝ ብቻ ስንት ግራ እንዳልተጋባሁ እያለች ብቻዋን ታብሰለስል ጀመር። ልክ ከነ ሁዘይፍ ክፍል ወጥታ ወደ መኝታ ቤቷ ስታመራ ሀኒያ ኮሪደሩ ላይ ቁማ ከፈይሰል ጋር ስልክ ታወራለች። ነገ እንኳን የሚመቸኝ አይመስለኝም። እሺ በቃ ሐሙስ ይመቸኛል፣ ግን ለምን ሌላ ቦታ አይሆንም? ማለቴ የምትነግረኝ ነገር ለመስማት ግዴታ ጎልደን መምጣት አለብኝ? እሺ በቃ እመጣለሁ። እኔም እወድሃለሁ። ዘጋችው። ሩመይሳ የሰማችውን ማመን አልቻለችም። የአንድ ሳምንቱ ጊዜ ለ3 ቀን ተቀየረባት። እቅዳቸውን በፍጥነት ማሳካት እንዳለባቸው ስላሰበች ሀኒያ አጠገብ ቆማ ታውራት ጀመር። ሀኒ please ሩሚ፣ አሁንም ስለ ፈይሰል ምንም ነገር እንድትይኝ አልፈልግም፣ አትሟዘዥብኝ አለቻት። حبيبتي እኔ አንቺን ደስ የሚልሽ ከሆነ ደስተኛ ነኝ። ከፈይሰል ጋር መሆንሽ ደስተኛ ነኝ። ምን ተገኘ ደግሞ እንዲህ በፍጥነት ሀሳብሽን የለወጥሽው አለቻት። ኢማን ሁሉንም ነገር አግኝቻት አስረድታኛለች። ካላመንሽኝም ነገውኑ አብረን ሂደን ይቅርታ እጠይቀዋለሁ አለቻት። እኔ እኮ ከአንቺ መለየቱ አስችሎኝ ሳይሆን መቋቋም የማልችለው እውነታ ሰምቼ እንዳልጎዳብሽ ብዬ ነው አለቻትና እንደ ሕፃንነታቸው ትንሽ ጣታቸውን አጣምረው ታረቁ። በጣም ተቃቀፉ። ብቻ ላያቸው ብዙ ዓመት የተነፋፈቁ ይመስላሉ። እኔ እንጃ ሩሚ፣ በአሁኑ ሰዓት ለመጋባት አንፈልግም። ታይም ሆቴል ጠረጴዛ ዙሪያ ተሰብስበዋል። ሩመይሳ 3 ቀን ብቻ እንዳላቸው ስታረዳቸው ዝግጁ መሆን መጠበቅ እንዳለባቸው ተነጋገሩ። ረድማን፣ ኢማንና ፉአድ ቀድመው ጎልደን ተቀምጠው የሚሆነውን መከታተልና ምንም ከመሆኑ በፊት መድረሳቸውን ማረጋገጥ ወሰኑ። ሩመይሳ እንኳ ንዴቷ ቅርብ ስለሆነ ቤቷ እንድትቀመጥ ፈርደውባታል። ሁዘይፍና ያስሚን ደግሞ ከመሄዷ በፊት ሁሉንም ለማስረዳት እንዲሞክሩ ተወሰነ። በቃ በዚህ በኋላ ያለው ዱዓ ማድረግ ነው አለች ያስሚን። ረድማን ኢማን ምን ማድረግ እንዳለባቸው መወያየት ጀመሩ። ሁዘይፍና ያስሚን ደግሞ በራሳቸው ዓለም ውስጥ ናቸው። ሩመይሳ ከፉአድ ኦንላይን ግቢ የሚል መልእክት ደርሷት በችኮላ ቴሌግራም ውስጥ ገባች። ሰው አሁን አጠገቡ ለአጠገብ ተቀምጦ በስልክ ያወራል። ሩሚ የሆነ ነገር ልነግርሽ ነበር አላት። ምን አለችው። ከዛ በፊት ግን ልትረጋጊ ቃል ግቢልኝ። ፉአድ እኔ ቃል መግባት አልወድም እንዳላፈርሰው እፈራለሁ አለችው። እሺ በቃ ተይው፣ ያ መጅኑን ተናገር፣ ዳር ዳር አትበል ጻፈችለትና እሱ እስከሚጽፍላት የውሃ ብርጭቆዋን አንስታ ወደ አፏ ሰደደችው። በአላህ ላግባሽ የሚል መልእክት እንደደረሳት እየጠጣች የነበረ ውሃ እትን አላት። ያስሚን ደንግጣ ጀርባዋን መታ መታ አረገችላት። ምን ሆነሽ ነው ሩሚ አለቻት። ፉአድ በጣም እየሳቀ ነው። ፊቷ ላይ ያልጠበቀውን react ነው የተመለከተው። ፉአድ ለሁዘይፍ ቀድሞ እህትህን ብሎ ጠይቆት ስለነበር እነሱ ራሱ ሳቃቸውን ማፈን አልቻሉም ነበር። ጊዜ ቁሞ አይጠብቅምና የቀጠሮው ቀን ጠዋት ላይ አፍሪን ወደ እነ ሀኒያ ቤት እየተንደረደረች ገባች። ኤልያስ ውጭ ላይ መኪናው ውስጥ ቁጭ ብሎ ይጠብቃታል። ሁሉንም ሰላም ካለች በኋላ ሩመይሳን ለብቻ ጠራቻትና መኪና ውስጥ ገብተው ማውራት ጀመሩ። ሩሚ፣ ሀኒያ መንገድ ስታለች፣ የሆነ ነገር ማድረግ አለብን። አፍሪን የሀኒያ መለወጥ ከሰማችበት በኋላ እረፍት አጥታለች። በየቀኑ መጨነቅ ጀምራለች። አሁንማ መተኛት ሁሉ አቅቷታል። ኤልያስ እንደ ልማዱ ወተት በኩባያ ይዞላት መጣና አልጋ መሃል ላይ እያስቀመጠ ምን ሆነሽብኝ ነው የኔ ቆንጆ አላት። ሀቢቢ፣ ጥሩ ስሜት እየተሰማኝ አይደለም፣ ሀኒያን የበደልኳት ይመስለኛል አለችው። ኩባያውን አንስቶ ሰጣትና አጠገቧ እየተቀመጠ ይሄ ከልክ ያለፈ የዋህነትሽ እኮ ነው ልቤን የቀማኝ አላት። አፍሪን ፈገግ አለችና መማዘዝማ ትችልበታለህ አለችው። አንቺ ደግሞ ለቀላሉም ነገር አትጨነቂ። ለምን ፈይሰልን ደውለሽ መቼ ኒካ እንደሚያስሩ ምናምን አትጠይቂውም? በዛውም ከምላሹ ሀሳቡ ምን እንደሆነ ትረጃለሽ አላት። አፍሪ ጥሩ ሀሳብ ነው አለች። ስልኳን አንስታ ደወለችለት። Hello ፈይሲ፣ ወይ አፍሪ፣ ስለ ኒካሁ አንዳንድ ነገሮች እያወሩ ያለ በመሃል አላዛር ከሻወር እየወጣ ነገ ሀኒያ አለቀላት፣ እዚሁ ጎልደን ነው የቀጠርካት አለው። አፍሪን ደነገጠች። ፈይሰል ምንድን ነው የምሰማው አለች። አላዛር አሁንም ልፍለፋውን አላቆመም። እህቷ ግን ምን አይነት እሳት ናት? ምቷ ደግሞ አያድርስ ነው። በዚህ በዚህ ሀኒያን ካስተኛናት በኋላ ቶሎ ብለን ወደ አዲስ አበባ ካልሄድን ሰባብራ ነው የምትጥለን አለ። አላዛር ዝም እንዲል ምልክት ሰጠውና Hello አፍሪ፣ hello አፍሪንዬ ሲላታል። ስልኩን ዘግታ ማልቀስ ጀመረች። ኤልያስም ሁሉንም ነገር ሰምቷል። የገመተው ነገር በመፈጠሩ ልቡ ተነክቶ እቅፍ አድርጎ ያባብላት ገባ። እሷም ደረቱ ላይ ልጥፍ ብላ ትንሰቀሰቅ ጀመር። ሩሚ፣ አንቺ መላ አታጭም፣ የሆነ ነገር አድርጊ please። አፍሪ ብዙ አታስቢ፣ በቅርቡ ይፈታል ኢንሻአላህ አለች። ተሰነባብተው ከመኪናው ልትወርድ አለች። መለስ እንደማለት ብላ አንድ ነገር ላስቸግራችሁ አለቻቸው። አፍሪና ኤልያስ እርስ በርስ ተያዩና ይቻላል አሏት። ሀኒያ ልብሷን ቀያይራ አበባ መስላ ከመኝታ ክፍሏ ወጣች። ልክ ሳሎን ቤት በር ላይ ስትደርስ ያስሚንና ሁዘይፍን አገኘቻቸው። የት ልትሄጂ ነው አላት ሁዘይፍ ቆጣ ብሎ። መናገር ያለብኝ አይመስለኝም፣ መልስ ብቻ ነው የምፈልገው። ይበልጥ ተቆጣ። ፈይሰል ጋር አለችው። ሀኒ አንቺ ሂጂ አትሂጂ ብዬ አልመክርሽም፣ ራስሽን ታውቂያለሽ። ግን ምን አለ ሰምቼው በነበር እንድትይ እንድትቆጭ ስለማልፈልግ ዛሬ ባትሄጂና ቢቀርብሽ አላት። ሰዓት የለኝም ብላው ወጣች። ልቧ በፍጥነት ይመታል። ጥሩ ስሜት አይሰማትም። ረድማን ለኢማን እንድትዘጋጅ ሊነግራት ወደ አረፈችበት ሆቴል አመራ። እና ለምንድን ነበር የፈለግከኝ? ሀኒያ ነበረች ከፊት ለፊቱ ለተቀመጠው ፈይሰል ጥያቄ የጠየቀችው። ጎልደን ውስጥ ናቸው። ፉአድ፣ ረድማንና ኢማን በቅርብ ርቀት ሆነው በአይን ይከታተሏቸዋል። ፈይሰል ሳቅ አለና ያው ሰሞኑን ወደ ግቢ ልትመለሱ አይደል? Surprise አዘጋጅቼልሽ ነው አላት። እዚህ አይደለም ተነሽ እንሂድ። እጇን ይዞ አስነሳትና ከሆቴሉ ወጡ። ፈይሰል ማታ አፍሪን እንደሰማችው እርግጠኛ ስለሆነ ቦታ መቀየር እንዳለበት አስቧል። ፉአድ እቅዱ ጎልደን እንዳልሆነ ሲያውቅ ቶሎ ብሎ ለሩመይሳ ደውሎ ነገራት። እሷም ጊዜ ሳታጠፋ ለሃኒያ ደወለችና በዛም በዚህም ብላ የት እንደሚሄዱ አወቀች። እነ ፉአድ ቶሎ ብለው ወጡ። በኤልያስ መኪና ተከታተሏቸው። የፈይሰል መኪና ሜልቦርን በር ላይ ቆመች። ሁለቱም ተከታትለው ወረዱና ወደ ውስጥ ገቡ። ሩመይሳ ስልኳን አውጥታ ለረድማን ደወለችና የት እንደደረሱ ጠየቀቻቸው። ባቲ ሆስፒታል አካባቢ ነን። እሺ በቃ አፍጥኑት፣ በጣም ፈርቻለሁ። አብሽሪ ሩሚ፣ ይህ እኮ ቀላል ነገር ነው።
እሺ አላህ ያግዛችሁ። ዘጋችሁ። ረድማን ስልኩን ከዘጋው በኋላ ለኤልያስ እንዳፈጥነው ጠየቀውና ወደ ኢማን ዞር፣ ቅድም ግን ያን ያደረግሽው በምን ምክንያት ነው አልገባኝም አላት። ኢማን ሳቅ አለችና ሀኒያን ትወዳታለህ አትወዳትም የሚለውን ለማረጋገጥ ነው ማለቴ እንደ ፈይሰል ከሆንክ ብዬ አለችው። ኢማንዬ የማይሳሳት ሰው የለም። ከሁሉም በላጩ ደግሞ ስህተቱን አውቆ ተመላሽ መሆን ነው። አላህ ይቅር የሚለኝ ይመስልሃል አለችው። ለምን አይልሽም እሱ እኮ የአዛኞቹ አዛኝ ነው ሲላት አለቀሰች። ፈይሰል ወዴት ነው የወሰድከኝ ያለኸው? ሀኒያ አይኗን በጨርቅ ሸፍኖ መኝታ ክፍል ውስጥ የሚያስገባት ውዷን ጠየቀችው። ፈይሰል ቀስ ብሎ በሩን ዘጋውና አይኗን እየፈታላት ስለ እኔ ምን ነበር ያሉሽ? ሴት ያሯሩጣል፣ ዚና ይሰራል፣ ኸምር፣ ብዙ ብዙ ነገሮች ይሉሻል አደል አላት። በጣም ደንግጣለች ባየችው ነገር። ሀኒያ አይኗን ስትከፍት አላዛርንም ክፍሉ ውስጥ ስታየው ልብ ምቷ ጨመረ። ግራ ተጋብታለች። አዎ እንደዛ ነው ያሉኝ፣ ለምን ጠየከኝ? ተንተባተበች። ልቧ የሆነ መጥፎ ነገር ሊፈጠር እንደሆነ እየነገራት ነው። አይ አይ ይህን ሁላ ሲነግሩሽ የፈለገውን ለማግኘት ጥግ ድረስ የሚሄድ እልህኛ እንደሆንኩ እንዴት አልነገሩሽም? አላት። ምን ማለት አልገባኝም አለችው። መች ገብቶሽ አውቃልና ለማንኛውም ያዘጋጀውልሽ surprise ይሄ ነው። ትክክለኛው ማንነቴ ፈይሰል ሴት አሯሯጭ፣ ፈይሰል ትዕቢተኛ፣ ፈይሰል ዚና ሰሪ የሚሉት። ደነገጠች። ቃል ማውጣት ተስኗት ዝም ብላ ታነባ ጀመር። አላዛር ከአልጋው ላይ ብድግ ብሎ ፈይሰልን እንደገፍ እንደማለት እያለ አንተ ስታለቅስ ደግሞ እንዴት እንደምታምር አለው። እውነት እውነት አልመስልሽ አላት። በዚህ ስሜት ውስጥ እያለች ከቤት ከመውጣቷ በፊት ሁዘይፍ ያላት ትዝ አላት። ያ ረቢ ምን ያህል ከአንተ ርቄ ነው ያ ሁላ ጊዜ አታውሳት፣ ምን ያህል ነፍሷን ስትበድል እንደነበር ተገለጸላት። ብቻ ስራ ማልቀሱኗን ቶሎ መውጣት እንዳለባት አሰበች። ከሩጫ ባልተናነሰ እርምጃ በሩን ከፍታ ልትወጣ ስትል ፈይሰል እጇን ጥፍንግ አድርጎ ያዛት። አቅም ቢያንሳትም ያለ የሌለ ኃይሏን አጠራቅማ ገፍትራቸው በሩን ስትከፍት ፉአድ፣ ረድማንና ኢማን በር ላይ ቆመው ሀኒያ ፈገግታ ጋር የታጀበ እንባ እያነባች ባለችበት ለጌታ ሱጁድ ወረደች። ረዱ ለአላህ ብለህ አውፍ በለኝ፣ እውነት አጥፍቻለሁ። ተንሰቅስቃ አለቀሰች። ረድማን ከእንባዋ ጋር እየታገለ ሜልቦርን ለቆ ወጣ። ፉአድ ቶሎ ብሎ ለሩመይሳ ደወለና ነገሮች እንደተሳኩላቸው ነገራት። ሩመይሳ በፈገግታ ታጅባ ኡፍ አልሐምዱሊላህ ምን እንደምልህ አላውቅም ፉአድዬ ብቻ ደስ ብሎኛል፣ ደስታሽ ደስታዬ ነው አላት። ሂዛ አንተ ደግሞ አትሟዘዝ፣ የምሬ ነው ሩሚ፣ የነሃኒያ ህይወት በዚህ መልኩ መስመር ያዘ። የእኔና ያንቺስ? ጥሩ ዘር ጥሩ ፍሬ ያፈራል አይደለም የሚባለው? ረድማን ጥሩ አሳቢነት፣ እርጋታው፣ እውነተኛ አፍቃሪነቱ፣ ከሃኒያ ደግሞ ቁጥብና ሀያ መልካም ስነ ምግባሯ ከዚህ ውህድ መልካም ስሪት በመሆኔ ጌታዬን አመሰገንኩት። ሳቢና ነኝ የሃኒያና የረድማን ሁለተኛ ልጅ። ከእናቴ የወረስኩት የመጽሐፍ ችሎታ ታሪኮችን በዚህ መልኩ እንድዳስሳቸው ዛሬ ለእኔም ለቤተሰቦቼም ልዩ ቀናት ነው። ያኔ ከ20 ዓመት በፊት ረድማን እና ለሃኒያ መጋባታቸው የተረጋገጠበት ቀን ነበር። ረድማን ፍቅሩን ከመጥፎ እጅ የታደገበት ቀን። እብድ የሆነችዋ አክስቴ ማለቴ ሩመይሳ የህይወት አጋሯን ጥያቄ የተቀበለችበት ውድ ቀናቶች ናቸው። በየዓመቱ ይህች ቀን ቤተሰቡ በሙሉ ተሰብስቦ የሚውልባት ቀን ናት። እኔም ዛሬ የነባባን ታሪክ ጽፌ እንደጨረስኩ ለቤተሰቡ ሁሉንም አስደምጣቸዋለሁ። ይህንም ለሁሉም ቃል ገብቼላቸዋለሁ።
ከዛ በፊት ግን የመጨረሻውን ክፍል ለወንድሜ ማስነበብ አለብኝ። ተነሳሁና ወደ ሱፊያን ክፍል አመራሁ። በሩን ቀስ አድርጌ ከፍቼ ስገባ ማንም የለም። በዚህ ሰዓት የት ሄደ እያልኩኝ ሳስብ ከቤታችን ትንሽ ወረድ ብሎ የሚገኘው መስጂድ ስፒከሩ ሲከፈት ተሰማኝ። ፈጠን ብዬ የእጅ ሰዓቴን ሳየው 6:40 ይላል። ዝሁር ደርሷን ማለት ነው። ወዲያውኑ የሱፊያን ድምፅ ከመስጂዱ speaker ተስተጋባ። አላሁ አክበር አላሁ አክበር እያለ ጀመረ። አዎ፣ እኔ ከማማ የጽሁፍ ችሎታ ስወርስ፣ ታላቅ ወንድሜ ሱፊያን ደግሞ ከባባ የወረሰው የድምፅ ውበት ለሙአዚነት አልፎ ደግሞ ኢማምም ለመሆን በቅቷል። ቁርአን ሲቀራ ስሰማ እንዴት ደስ እንደሚለኝ ብቻ አልሐምዱሊላህ። ደብተሬን ይዤ ወጣሁና ትኩረታቸውን ለመሳብ ከፊት ለፊታቸው ቁሜ አጨበጨብኩላቸው። በጩኸት የተዋጠው ቤት በአንዴ ጸጥታ ወረሰው። ጉሮሮዬን ጠረግረግ አረኩና ንግግሬን ጀመርኩ። ውድ ቤተሰቦቼ፣ ከእንግዲህ ከወራት በፊት የሰጣችሁኝን ጨርሻለሁ አልኳቸው። ፉአድ በጣም ፈጥነሻል፣ ጥሩ አድርገሽ እንደጻፍሽው ተስፋ አለኝ አለኝ። እኔ እንዴ በደንብና ያኔ ሩሚን ያናደድክበትንም ጭምር ከትቤዋለሁ። ሩሚ አንጀቷ የምርሽን ነው አለች። በዚህማ አንድ ቀን ያቀመስኩትንም ጥፊ ጽፈሽዋል። ሁሉም ሳቁ። ፉአድ ያንን ጽፈሽ የሚጥሚጣውን part ከተውሽው ለአክስትሽ እንዳዳላሽ ነው የምቆጥረው። አፍራህ እኔ ግን የነማማ ታሪክ አንደኛ ነው እላለሁ። በሀሳቤ ማን ነው ከኔ ጋ አለች። ሁሉም ልክ ነሽ አሉ። በእውነትም የሩመይሳና የፉአድ ፍቅር አንደኛ ነበር። አሚር እኔ ግን ማማ እነ ፈይሰልን የመታችበትን part ተመችቶኛል፣ አሳቀን። በቃ ይሄ ልጅ ከመማታት ውጭ ሌላ ሀሳብ የለውም ማለት ነው። ባባ ለእኔ ግን ሀኒ ሁሌም ምርጥ የህይወቴ ክፍል ናት። የዛኔም አሁንም ወደፊትም የማፈቅራት ውድ ባለቤቴ። አስቀናቸው። የምር ማማ ተሽኮረመመች። ባባ ይሄን ሲናገር ቀጥ ብሎ ያየሁት ማሜን ነበር። ለምን አየሽው እንዳትሉኝ ለእኔ ለራሴ ያልገባኝ ነገር ስለሆነ፣ እሱም ግን አይቶኝ ፈገግ ብሏል። ሁዘይፍ እኔ እንኳን ስለ ያስሚን ተናግሬ የምጨርስበት አንደበት የለኝም። እሷ ማለት እኮ እንባ ተናነቀው። ለሱ ከዚህ መቆም እገዛ መሆኗን ሁላችንም ስለምናቅ ስሜቱን ተጋራ ነው። እንደምንም እንባውን እያቆመ ወደ ያስሚን ዞር አለና እኔ ጌታዬን የምለምነው ለእኔ ያለሽ ፍቅር ዘላቂ እንዲሆን ነው። እኔ ላንቺ ያለኝ ፍቅር ግን መቼም እንደማይቋረጥ ታውቂዋለሽ። ያስሚን አውቃለሁ የኔ ውድ። ሌላ mood ውስጥ ገቡ። መቼስ ከአንድ ሰው ውጭ ሁዚን ሊያስበረግገው አይችልም። በሩን ከፍቶ አሰላሙ አለይኩም ብሎ አስደነገጠው። ሰሚር ነው። አውቃችሁታል? ያ ሁዘይፍ ጋ ሱፐር ማርኬት ውስጥ አብሮት ይሰራ የነበረው። ደብተሬን ገለጽኩና ታሪካቸውን አሁን የተጻፈ በሚመስል መልኩ ቁልጭ አድርጌ አነበብኩላቸው። ልክ ስጨርስ ሁሉም በአንዴ ላይ ማሻላ ማሻላ ብለው ጮሁ። ኤልያስ በመሃል ሳቢ እስኪ ህልም አለኝ የሚለውን ደግመሽ አንብቢልን አለ። አፍራህና ሱፊያን እየተነጫነጩ ተነስተው ወጡ። ጥሎባቸው ግጥም አይወዱም። እሺ አልኩና ንባቤን ጀመርኩ። ያኔ ገና የአፍላነት ጀንበር ሳትጠልቅ በእንቡጡ የተዋወቅኩት የተስፋ የአህላም ስንቅ ጽጌረዳ ቢያደርስ ሌት ተቀን መንከባከቤ ህልም ሩጫ ነው አሉኝ። በአላህ ቃል ራሴን አክብሬ አዳማጭ ነኝ አልፍ የሚያወሩ ለዳፈና ሲያቃጡኝ ክብሪት እየጫሩ ህልም አለኝ ህልም አለኝ ለጥላት ጦር እጅ የማይሰጥ ህልም አለኝ ከውድ ልብ የሚቀየጥ ዝምታዬን በሩቅ ሽንፈት ከተረዳው ሲደርስ ይደርስ ምላሼን ለሱ ሰው ለአመሻሹ ሰማይ ከሰል ለመሰለው ጨረቃን ፈጠረ ፈገግታ ሊቸረው የማይበገረው ውጤት ጽልመት ሆኖ እላየው ብርሃን የሚሆንለት የላቀ ህልም አለው። አዎ ህልም አለው ብዬ አነበብኩለት። አንብቤ ስጨርስ በባባ ድምፅ እንዲሰሙት ብዬ ነሽዳውን ከፍቼላቸው ወደ ውጭ ወጣሁ። አፍራህና ሱፊያን በረንዳው ላይ ቆመው ይተራረባሉ። ተቀላቀልኳቸው። ወንድሜ አልወደድኩትም አልኩት። አንድ እድል ሆኖ በጣም በጣም ነው የወደድኩት አለኝ ያዘነ ፊት እያሳየኝ። ከ2 ወር በፊት አጻፍ ሲጠይቁኝ በዚህ ፍጥነት የምጨርሰው አልመሰለውም ነበር። ለዛም ነው አፍሪ ከሆነ እኔንና አፍራህን እንደሚጋብዘን ቃል ያስገባ ነው እና እንሂድ አለች አፍራህ እጆቿን እያፍተለተለች። ሱፊያን ከነ ፈገግታው ይቻላል አለ። ደብተሬን ላስቀምጥ ብዬ ትቻቸው ወደ መኝታ ክፍሌ ሄድኩ። አፍራህ PC ሳይዘጋ ክፍቱን አልጋው ላይ ተቀምጦ አያፍራህ ልቡን የት ሽጦ ነው እያልኩ በሆዴ አንስቼ ልዘጋው ስል screen ኑ ላይ ያለው ፎቶ ትኩረቴን ሳበው። ቶሎ ብዬ ጎግል ላይ ስለ ፎቶው search አደረኩ። ቶሎ ብዬ ጎግል ላይ ስለ ፎቶው share አደረኩ። ፎቶ ወደ ተስሚም ርዕስ አመላከተኝ። ለዓመታት በፍቅርና በመተሳሰብ ያደጉ፣ አንዳቸው ለአንዳቸው መፍትሄ ለመሆን ቆርጠው የተነሱ፣ አንዱ የአንዱን ሳቅ ለማየት ደፋ ቀና ያሉ፣ ከጀርባ ሁነው ጠላቶችን ለመጣል ደፋ ቀና ያሉ፣ ሰው የለንም ብለው ያሰቡት አላህ ያዘጋጀላቸው እንዳለ ያዩበት፣ አላህ ከመልካም ስራ ጀርባ ጥሩ ነገር እንደሚጨምር ማሳያ የሆኑ ውድ ቤተሰቦች አሉኝ። አልሐምዱሊላህ ይላል። በቅጽበት ማማ አንድ ቀን መኝታ ክፍሏ ላይ ጋደም ብላ ያነበበችው ጽሑፍ ትዝ አለኝ። ለአሁኑ ሕይወታቸው ነጸብራቅ ሆኖ ተሰማኝ። ማማ ለሁዘይፍ፣ ሁዘይፍ ደግሞ ለማማ፣ ያስሚን ለሁዘይፍ፣ ሩሚና ፉአድ ለማማ እንዲሁም ለባባ፣ እንደዛውም የአፍሪን የዋህነት የሰሚር ጓደኝነት እንዴት ይረሳል? አሁን በአንድ ዓመት ውስጥ ይህ ሁሉ ለውጥ ይመጣል ብሎ ያሰበ ማን አለ? እንዲህ አይነት መሰል ታሪኮች ሁልጊዜ አይገኙም። ክስተቶቹ በጣም ይገርማሉ። እኛ ቤትም በ38 ዓመት አንዴ የተከሰተ ምርጥ አጋጣሚ ነው። ልክ እንደ ቡናማ ዳመና ማንም አይለያቸውም። ክፍል 4 ተፈጸመ። በዚህ ታሪክ ብዙ ነገሮች ብዙ ትምህርቶች አሉት። ከጅምሮ ከክፍል 1 እስከ መጨረሻ ክፍል ያዳመጣችሁ ካላችሁ በጣም አስተማሪ ነገር ነው። መጨረሻው እኔ በጣም ነው ደስ ያለኝ ሀቂቃ መሻላህ የፉአድ፣ የያስሚን፣ የሁዘይፍ እንዲሁም ሀኒያና ረድማን ተጋብተው ልጅ ወልደዋል። ልጆቻቸው ቁርአን እስከ መቅራት ብዙ ነገሮች መሻላህ። ያው ቤተሰብ ልጆች በቤተሰብ ነው እና የሚወጡትኝ የሁላቸውም ልጆች የእናትና አባታቸውን ማንነት ይዘው ነው የወጡትኝ። በዛ ላይ ደግሞ ሁላቸውም እነ ያስሚን፣ እነ ሁዘይፍም፣ እነ ሰሚር፣ እነ ያስሚን ተሰብስበው በየአመቱ የተገናኙበት አጋጣሚም ደስ የሚል ስለነበር እንደ ትውስታ እንደ family ሁነው ይጫወቱበታለኝና በጣም ነው ደስ ያለኝ። ፍጻሜው ደስ ይላል። ለሁላችንም መጨረሻው የሚያምር ነገር ፈጣሪ ይስጠን። የጓደኝነትን ልክ ያየንበት እንዲሁም በአላህ ከተደገፍን አላህ ሱብሃነሁ ወተዓላ ለነገራቶች መውጫ መንገድ እንደሚያበጅልን ያየንበት ቆንጆ ታሪክ ነበር። ሁላችሁንም በጣም ነው የማመሰግነው። ክበሩልኝ ስለምታበረታቱኝ እና ለሁላችንም ፈጣሪ መልካምና ቅን ልቦና ይስጠን ነው የሚባለው እንደዛ እና በጣም ደስ ብሎኛል። ሀኒያ በፈይሰል ያው ምን ሊደርስባት እንደነበር አይተናል። በስተመጨረሻ ደግሞ አላህ ሱብሃነሁ ወተዓላ ረድቷትኝ ለረድማን ሆናለች። እና ወዶቼ ፈይሰልና አላዛር በጣም ነው የሚያሳዝኑት። ፈጣሪ ልባቸውን ወደ ትክክለኛ መንገድ ይምራላቸው። ያው የሚሰሩት መጥፎ ነገር ከአላህ የሚያርቅ ነውና እነ ያስሚን እነ ሩመይሳ መሻላህ ደስ የሚል ህይወት ነው አሁን ላይ ያላቸው። በጣም ነው ደስ የሚለው።
ታሪኩ ላይ እንደተረዳ ነውም ደግሞ እንደነኚህ አይነት ታሪኮች ያኔ ሁሌ የሚገኙ አይደሉም እና ሁላችሁንም